በአልጋ ጨዋታ ወንዶች ከአንቺ የሚፈልጉት ግን የማይጠይቁሽን ነገር ማወቅ ትፈልጊያለሽ? ሰላም ሰላማችሁ ይብዛልኝ። እየተዝናናችሁ ወደምትማሩበት ወደ አሽሩካ ቻናል እንኳን በደህና መጣችሁልኝ። ይህ የሳዳር ጨዋታ የተሰኘ ፕሮግራሜ ነው። እንደተለመደው comment ከተመቻችሁ like፣ share ማድረግ እንዳትረሱ። Subscribe በማድረግም የእናንተው ቻናል አባል ሁኑልኝ። ከጀት የፈጠነ መረጃዎችን ለማግኘት ደወሏን በመጫን የምለቃቸውን ነገሮች ተከታተሉ። አቦ ፈታ ፈታ በሉልኛ። ይመቻችሁ አድማጮቼ። ይህ ከክፍል አንድ የቀጠለ ነው። ክፍል አንድ ማየት የምትፈልጉ link ኡን ከስር አስቀምጥላችኋለሁ። ሌሎች ስድስት ወንዶች ከሴቶች የሚፈልጓቸው ነገር ግን የማይናገሯቸው ነገሮች እዚህ በክፍል ሁለት አቀርብላችኋለሁ። መልካም ቆይታ። ከእኔ ምናት ነው ምናት ነው ከእኔ ምን ጎሎ ነው ምን ጎሎ ነው አይነት ታዲያ ሌላ የሚያየው የሚሸቃቅለው እዚህ የሚዘሚለው ዞር ዞር እያለ ሌላ የሚከልመው ጥበስ ጥበስ ፉንቃ ፉንቃ ፉንቃ። ውይ አይ ድምፅ ታዘብኳችሁ። ነጠላ ዜማ ምናምን ልቀቅልን አይባልም። ውይ እናንተ እና ማልሻለሁ ከአንቺ ጋር ያለ የመሰለሽ ስጋው ከአንቺ ነፍሱና ውስጡ ግን ብዙ ነገሮችን ስላጣብሽ ሌላ እስኪያገኝ መቆያ አድርጎሽ ይሆናል። ምክንያቱ ደግሞ ወንድ ሁሉንም ነገር ስለማይናገር ነው። Smart ስልክ ብቻ አይኑርሽ፣ smart ጭንቅላትና mood የራስሽ የግልሽ ይሁን። ስለዚህ አብዛኛው ወንድ የሚፈልገው ግን የማይናገረው። ሶስተኛው የሚወደውን እንድትወጅለት። ኦ yeah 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 አለመሰለ መንግስቱ። በአሁን ሰዓት የብዙዎችን የፍቅር ህይወት ከሚበጠብጡ ነገሮች የእግር ኳስ ጨዋታ አንዱ ነው። ፕሪሚየር ሊግ፣ ቻምፒየንስ ሊግ፣ ምናምን ሊግ፣ የቆንጆች ሊግ፣ ቅብር ጥሴ። በርካታ እንስቶች የፍቅር አጋራቸው በኳስ ምክንያት እንደሚያመሹ አቤቱታ ያሰማሉ። በርካታ ግጭቶችም በፍቅራቸው ላይ ይፈጠራል። ምክንያቱ በአብዛኛው ወንዶች ከሚወዷቸውና ከሚዝናኑባቸው ነገሮች አንዱ ኳስ መሆኑ ነው። ወንዶቹ በየዲኤስቲቪ ቤቱና በየባሩ ድራፍታቸውን እየተጎነጩ ኳሳቸውን ሲኮመኩሙ የብዙ እንስቶች ጨጓራ ደግሞ ክስል ይላል። ምንሼ ነው ታዲያ? ምንድን ነው መፍትሄው? በፍቅር ውስጥ እሱ የሚወደውን አንቺ ግን የማትወጂው ጭራሽ እንዲያውም በፍቅር ሕይወቴ ላይ አደጋ ያመጣል የምትዩ ብዙ ነገር ሊኖርበት ይችላል። ነገር ግን ያ እሱ ምስጥ የሚልበት ነገር ይሆናል እና እሱ የሚወደውን ለጤና ጎጂ ያልሆነውን ነገር ካልተውክ ብለሽ ግግም ማለትሽ ልክ ነሽ። ለምሳሌ ከኳስ አፍቃሪ የተጠባበሰ chick እስቲ አንድ ቀን በጠዋት ተነስታ ትናንት ማታ ምን ማን ተጫወተ፣ የምደግፈው ቡድን አሸነፈ፣ እንዴት ነበረ ጨዋታው ብትል እሱ ምን የሚሰማው ይመስላችኋል? በእርግጠኝነት ፍልቅልቅ እያለ ነው የሚያወራላት። ምንም እንኳን የማትወደው ነገር ቢሆንም ለእሱ ብላ ጫፍ መረጃ ይዛ እሱ የሚወደውን ነገር እንደምታከብርለትና እንደምትወድለት ብታሳየው ፍቅራቸው ሰላማዊ የሚሆን አይመስላችሁም? እናም ይህን ዘዴ ተጠቀሚበት። የሚወደውን ነገር ውደጅለት። ይህም ማድረግሽ ስለ ልቡና የተከተለ ፍቅር ለመገንባት ይረዳሻልና። ምንሼ ነው መቼስ እየገለባበጠ እየገባ የሚያንባርቅብሽ ከሆነ በተለያዩ ሱሶች ውስጥም የሚገኝ ከሆነ እሱንም ውደጅለት ማለት እንዳልሆነ መቼስ ግልጽ ነው። እሱ ሌላ መፍትሄ ያስፈልገዋል። አራተኛ፣ በአልጋ ጨዋታ ጀማሪና አቀጣጣይ እንድትሆኚ ይፈልጋል። በአልጋ ጨዋታ ወቅት ወንድ ሁሉንም የሚነግርሽ ይመስልሻል? ወይ አልጋ ሲባል ጆሮአችን ቀጥ ብሎ የሚቆመው ግን ለምንድን ነው? ወሲብ ፍቅርን የመተካት አቅም ባይኖረውም ፍቅርን ያጠነክራል ብዬ ያስባለሁ። በተለይ ደግሞ በመግባባትና በመናበብ በግልጽነት የሚደረግ ከሆነ እንደ ፋሲካ ዶሮ ነው የሚጣፍጠው። እንደኔ ድንግል የሆናችሁ ቀስ በሉ፣ ሁሉም በጊዜው ይሆንላችኋል። ተረጋጉ እሺ። ተጣማሪሽ አይጠይቅሽ እንጂ በአልጋ ጨዋታ ወቅት ጀማሪና አቀጣጣይ እንድትሆኚ ይፈልጋል። በአልጋ ጨዋታ ላይ ወንድ ልጅ ብቻ የፈለገውን ያደርግ ብላችሁ የምተው ከሆነ የመተሳሰር ሰንሰለቱ መበጠሱ ላይቀር ይችላል። ስለዚህ እስኪ ጠይቀሽ አትጠብቂ፣ ወደ አልጋው ምሪው፣ እያንዳንዱን ጨዋታም ተቆጣጠሪ። ይህ ፍቅርን ያግለዋል፣ አንድ መሆንን Intimacy ን ይጨምራል። ውይ ጨረስክ እንዴ? አጨርስም እንዴ? ልትገለኝ ነው ብለሽ እያሳቀቅሽው ምኑን ከአንቺ ጋር አልጋን ይናፍቅ። እያንዳንዱ ትስስርና ጨዋታ በጉጉትና በናፍቆት እንዲሞላ ከፈለግሽ በአንቺ በኩል ያለውን አከናውኚ። እውነተኛ መግባባት ያለበት ወሲብ ልክ እንደተጠና የዳንስ ትርኢት ነው። ትርኢቱ ደግሞ መሪ ያስፈልገዋል፣ ጥሩ ዳንሰኛ ያስፈልገዋል። ያ ነው እውነታው። አሪፍ ማለት ማወቅ ያለበትን ነገር ቀደም ብሎ የሚያውቅና በጥንቃቄ የሚያከናውን ነው። አንዳንዱ ሰው ስለ ወሲብ ሲወራ ባህል ተናደ ማለትን ያስቀድማል። ነገር ግን በወሲብ ምክንያት ከፍቅረኛው መለያየት ብሎም ከትዳር መፋታት አያሳፍረውም። ስለዚህ የሚጠቅመንን ለይተን እንያዝ፣ እንወያይ። ስለሆነም በአካል ብቻ ሳይሆን በስሜትና በመንፈስ እዚያው ቦታ ላይ ሆነሽም የፍቅር ጨዋታውን እያቀጣጠልሽ የፍቅር ሕይወትሽን በደስታ ቅመም ሙዩ። Position መጠቀም ፍላጎታችሁ ከሆነ position ቀይሪ እስኪልሽ አትጠብቂ። ይህ ፍቅረኛሽ ነው፣ ባልሽ ነው። የእሱ ምላሽም የሚገርም ሆኖ ታገኘዋለሽ። በእሱ መደሰት ውስጥ የአንቺን ደስታ ከፍ ታደርጊዋለሽ። በአንቺ ደስታም እሱም እንዲያብድልሽ ማድረግ ትችያለሽ። ይኸው ነው ሚስጥሩ። በዚህ አጋጣሚ በወሲብ ዙሪያ በማንኛውም ጊዜ የማወራው ነገር ከትዳር በፊት ያለን ወሲብ ለማበረታትም ሆነ ትውልድን ልቅ ለማድረግ የማቀርበው እንዳልሆነ እንድታቁልኝ። በየትኛውም ሰዓት ወሲብ የመጀመር ውሳኔ ያለው በእናንተ እጅ ነው። ያን ግላዊ ውሳኔያችሁንም በጣም አከብራለሁ። ይመቻችሁ። ገና ወደፊት ይወራል በደንብ። አምስተኛ፣ ታማኝነትሽን ማየት። ታማኝነትን በተመለከተ ወንድ ነው ታማኝ ሴት የሚለው አከራካሪ ጉዳይ ነው። እኔ በበኩሌ ከልብ ያፈቀረ ከልቡ የተከየፈ ሰው ታማኝ የመሆን እድሉ ከፍ ያለ ነው ብዬ አስባለሁ። የሆነ ሆነና አንቺ የወንድን ታማኝነት በተለያየ መንገድ እንደምትፈትኝ እንደምትጠብቂ ወንዶችም እንዲሁ ያደርጋሉ። ለሱ ያለሽን ታማኝነት በተግባር እንድታሳዩም ይፈልጋል። ስለዚህ አንቺ የእሱ ብቻ እንደሆንሽ ለሱ ታማኝ እንደሆንሽም በተለያየ መንገድ አሳዩ። ብዙ ጊዜ ሴቶች ብቻ ይመስሉናል፣ ሊወስዱብኝ ነው፣ ሌላ ሴት ልታማግጥብኝ ነው ምናምን ብለው የሚያስቡት። ይህ ነገር አይናገሩም እንጂ በወንዶችም ይስተዋላል። ሌላ ወንድ ሊቀማበት እንደሆነ ሊያስብ ይችላል። ስለዚህ አንቺ ያፈቀረሽ የእሱ ብቻ እንደሆንሽ አሳዪው። ከስጋት ነፃ የሆነም ንጹሕ ፍቅር ትኮመክሟላችሁ። እናንተ በፍቅር መርቅኑ። ለእኔ ግን like፣ share፣ comment ና subscribe ኣችሁን እንዳትረሱ። ስድስተኛ፣ ስጦታ። ስጦታ የፍቅራችንን ትዝታ የምንኮመኩምበት አንዳንዴም ለፍቅረኛችን ያለንን ቦታ የምናሳይበት ነገር ነው። በአብዛኛው ስጦታ ከወንድ ይጠበቃል። ሆኖም ይህ ዘመን በጣም ተገለባብጧል። ስጦታ እሱ ብቻ ሊሰጥሽ አይገባም። አንቺም በሱ ለመታወስ ለየት ያለ የፍቅር ገጠመኛችሁን ለማስታወስ ልትሰጪው ትችያለሽ። በይ በይ ይሄ ነገር እና አባ ቆርጥሜንና ቀርጥፍዬን አይመለከትም አሽሩካ ብሏል ብለሽ ደግሞ apple በልቶ ማያቁላ apple ላኪልኝ ምናምን ላኪልኝ ቅብርጥሴ ላኪልኝ። ኧረ ከነጋዴ አፍቃሪ ሰውራችሁ። ኧረ ዶክተር አብይ እንዲህ አይነት አፍቃሪዎችን ያስወግድልን። አዎ ያስወግድልን። በሚቀጥለው ሳምንታዊ ሰልፍ እናደርጋለን። ካች በሉ። ስንቱን ይችሏል ጃል። አንዳንድ ፍቅር ከስጦታ ዓላማው ይልቅ ቁሳቁሱ ትኩረት ይደረግበታል። ይህ እንዳይሆን ጥንቃቄ አድርጊ። አንቺም እንደዛው ብትሆኚ መልካም ነው። ሳምሰንግ 7 8 9 ቢያልፍ ሳምሰንግ 10 ይመጣል። iPhone 5 6 ቢያልፍ iPhone 7 8 ይመጣል። የእናንተ ፍቅርና የፍቅር ጊዜ ግን መተኪያ የሌለው ነው። በልብ የሚቀበር በትዝታዎች የሚታሰር ነው። ስለዚህ የተገናኛችሁበትን ቀን ለማሰብ የተለያዩ አጋጣሚዎችንም እየፈጠርሽ ስጦታ ለመስጠት ሞክሪ። ሰባተኛ፣ የፍቅር ቃላትሽን መስማት። ይህም ልክ የስጦታው አይነት የተዛባ ነገር ነው ያለው። ሴቷ ብቻ የፍቅር ቃላትን መስማት እንደምትፈልግ አድርጎ የሚቆጥር ሰው ቀላል አይደለም። በእርግጥ በአብዛኛው ሴት ልጅ ለየት የሚያደርጋት በተደጋጋሚ ትወደኛለህ እያለች መጠየቋ፣ እሱም በውብ ቃላት እየተራቀቀ መልስ እንዲሰጣት መፈለጓ ሊሆን ይችላል። ይሁን እንጂ ባይጠይቅሽም ፍቅርሽን ልትግለጭለት፣ እሱ በውብ ቃላት ፍቅሩን እንዲገልጽልሽ እንደምትፈልጊ አንቺም እንደዛው ብታደርጊለት ቢል ጌትስ ያልደረሰበት የፍቅር ሀብት ላይ ከች ትያለሽ።
ስምንተኛ፣ ወንዶች የሚፈልጉት ግን የማይናገሩት ነገር በሚሰራው ነገር እንድትደግፊውና እንድትተማመኝበት መፈለጉ። ኦ፣ ይሄ የብዙ ሰዎች ህመም ነው። የፍቅር አጋሪሽ በስራ ብዛት ለአንቺ ያለውን ሰዓት ቀንሶታል። ስራ ነኝ ሲልሽ ያ ስራው ከአንቺ እንደለየው እያሰብሽ የእሱን ስራ መርገም ጀምረሻል። እንግዲያውስ የሚዝናናበትን ነገር እንድትወጅለት እንደፈለገ ከተረዳሽ በሚሰራው ስራማ እንድትደግፊው እንዴት አይሻም? ብዙ የሚነገር ነገር አለ። አንዴ እጁ እስኪያስገባኝ መከራውን በልቶ ተፍ ተፍ ብሎ አሁን ላሻለኝ እኮ የሚባል ነገር አለ በሴቶች በኩል። እውነቱን ለመነጋገር ይህ የብዙ ወንዶች ራስ ምታት ነው። በተለይ የስራ ጸባያቸው ሰዓት የማይገድባቸው ሰዎች በፍቅር ህይወታቸው በርካታውን ጊዜ መከፋት ሊያጋጥማቸው ይችላል። በሚሰሩት ነገር አለመስማማት የተፋቱትን ቤቱ ይቁጠራቸው። አንቺ ግን ይህን ሚስጥር አውቀሻል። የፍቅር አጋርሽ በሚሰራው ነገር እንድትደግፊውና እንድትተማመኝበት ይፈልጋል። በቅድሚያ የፍቅር አጋርሽ የሚሰራውን ስራ በስርዓት ታውቂያለሽ? ምን ያክል የስራው ደጋፊ ነሽ? እሱስ ያንቺን ምን ያክል ያውቀዋል? ምን ያክል ይረዳሻል? አንቺ የምትሰሪውን የስራ ጸባይ እንዲረዳልሽ እንደምትፈልጊ እሱም እንደዚያ ይፈልጋል። በአንቺ ላይ መልካም ነገር እንዲደረግልሽ ብትፈልጊ እሱም የአንቺን ነገር ይፈልጋታል። ልዩነቱ እሱ አይነግርሽም። ወይ የእናንተ ነገር ዝም ብላችሁ ሰሙኛላችሁ። በቃ ወይ ወይ ወይ፣ ሰላም ሁኑልኝ። ስላደመጣችሁ፣ ቻናሌን ስለምትከታተሉ፣ ስለምታበረታችሁኝ እጅግ አመሰግናለሁ። ሰላም፣ ፍቅር፣ ደስታ ሁሌም ከእናንተ ጋር ይሁንልኝ። አሽሩካ ነበርኩ። የይቅርታ ልብ ለሁላችን።